ይሄ መቆፈር ይቅርብህ አልኩት። ምንም እምቢ አለ። ከሰውም ጠየቁት። በቃ ተነክቷል አሉ። ትንሽ አይምሮ ችግር አለበት። እንግዲህ በያን በአይምሮ ችግር ባይኖርበት ይሄ አያደርግም።
ዛፍ ልትከል ብሎ ሲነሳ በርታ ያለው አልነበረም። ይህ ሰው አበደ፣ ምን እየሰራ ነው ባይ ወዳጅ ተሰብስቦ አይበጅህም ሲሉ መከሩት፣ አስመከሩት።
ሁሉም አንድ በይ ሰውዬ የምነካው በያን ምን ሆነ? በሰውም አስጠይቄዋለሁ። ይቅርብህ ብዬው በታምር አይቀርብኝም አለ። ተጣልተናል። ወደ ቤተሰብ ደረጃ ደርሻለሁ። ስደርስም በቃ ትሄድ ከፈለገ ልጆቿን ትያዝ እንጂ እኔ ከዚህ አልወጣም አለ። በቃ በያን ተነክተዋል ነው ዘመድ አዝማዶቹ ሁሉም እጁ የሚመስለው እግር ነው የሚመስለው። 24 ሰዓት የምታየው እዚህ ነው። ብር በተወሰነ ነበረ ሂዶ አወጣ። ሰራተኛ የሚቀጥረው እዚህ ነው። ሲያቦካ ሲያሽ ምናምን ስታዩ እንዴ ሰው ነው አትይም። አሁን ከዚህ መንገድ ላይ ከዚህ አካፋው መቆፈሪያ ይዞ ሲሄድ መንገድ ላይ ሰው ሰላም አይለው። ውሃ ሰውነቱ ሁሉ እጁም እግር ነው የሚመስለው፣ አሸዋ ነው። ሂዶ ቤት ታጥቦ ምስም አሁን በያን ነው ትያለሽ።
ትዳር ሊበጠስ ከረረ፣ ልጆች ተማረሩ። እሱ ግን ያሰብኩትን ሳላሳካ ወይ ፍንክች አለ። ሀሳቡና ወቅቱም ተገጣጠሙ።
በአጋጣሚ ግን በ2000 ለአንድ ዜጋ ሁለት ችግኝ የሚል ነገር የመንግስት መርህ ተላለፈ። ያቺ አእምሮ ውስጥ ቁጭ ያለችው ነገር ይሄ ቦታን አየሁ። ይሄ ቦታ አንደኛ የብዙ ሰው ህይወት ጠፍቶበታል፣ መታሰቢያም ነው። ሁለተኛ አንድ ታሪክ መስራት ፈለግኩ። ምን በ2000 በአንድ ጀንበር 2000 ችግኝ የተከለ የለም። በ2000 ለአንድ ዜጋ ሁለት ችግኝ ተባለ። ይሄ ደግሞ ሁለት ችግኝ ሳይሆን 2000 ችግኝ አልኩ፣ ተከልኩ። ያቺ ቀን በየአመቱ እየጨመርኩ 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 ነው እየተከልኩ፣ በቃ ወደ መትከሉ ገባሁ። ክፍት ክፍቱ ላይ በቃ ዝም ብሎ መትከል ነው። እኔ አሁን ምሳሌ በመስመር መትከሉ አይደለም፣ የኔን የሚጠቅሙ ነገሮች ደግሞ መትከል ላይ አይደለም፣ በቃ መትከል አለብኝ አልኩ።
አቶ በያን ዛፍ መትከልን ያሰበው የ98ቱ የድሬዳዋ ጎርፍ ሀብት ንብረቱን ጠራርጎ ሲወስድ፣ ሰባት የቤተሰቡ አባላት በጎርፍ ሕይወታቸው ሲጠፋ ከጎረቤቱ ያለች አንድ ዛፍ የጎረቤቶቹን ሕይወት መታደጓን በማየቱ ለካ ዛፍ ቢኖር ኖሮ ሲል ቁጭት ጉልበትና እልህ ሆነው።
አንዷ ግን ዛፍ ሁለት ልጆችና አባታቸው አዳነች። እዛ ግቢ ውስጥ ነበረች። ምን አለ ያው ይሳካም አይሳካም ለካ ዛፎች ቢኖሩ ሰዎች ብዙ መዳን ይችሉ ነበር የሚል ነገር አይምሮ ውስጥ ተቀመጠ።
አቶ በያን ከ2000 ጀምሮ እንደ ልጆቹ ተንከባክቦ ያሳደጋቸው ችግኞች ዛሬ ዛፍ ሆነው ከ2000 ወደ 22,000 በላይ ቁጥራቸው በዝቶ ለአካባቢው ውበትን ሲያላብሱ ለነዋሪው ከሙቀቱ መሸሸጊያ ሆኗል። በያንን ትላንት አበደ ያሉ ዛሬ በአድናቆት ከጎኑ ቆመዋል።
ተረዳሁት ብዙ ነገር፣ ዛፉ ጥቅሙን አየሩ ላይ በጣም ተረዳሁት። ደስ ይላል። ያው መጥተን እኛ የምናርፍበታለን፣ ብዙ እንትን ነገር አለው።
አሁንም ዛፎችን መትከሉን ቀጥሏል። ችግኞችን ለሌሎች እየሰጠ እንዲተክሉም ያበረታታል።
መትከሉን ቀጠልኩ። እስከ ተክዬ እስከ 6 ዓመት ድረስ እዚህ ውስጥ አጠገብኩ። ከዛ በኋላ ምን ጀመርኩ? ወደ ህብረተሰቡ ጀመርኩ። ቤት ለቤት ዛፍ ትከሉ፣ ከፍቷል ዘመኑ፣ እንዴት በምን እንዴት ከፋ ብሎ ሲጠይቁኝ በዓለም ላይ ሙቀት እየበዛ ነው፣ የበረዶም ግግር እየተናደ ነው። እኛም ለተፈጥሮ ዋጋ እንስጥ። ዛፍ ስተክዪ ዳመና አለ፣ ዳመና ካለ ዝናብ አለ ማለት ነው። ተፈጥሮ ራሷን አገዝሻት ማለት ነው ዛፍ መትከል። ከዛ በኋላ ዛፍ ትከሉ፣ ከፍቷል ዘመኑ፣ muka dhaabaa zamana hammaate በኦሮምኛ ነው። Geedka beer waqtiga fiican maaha በሶማሊኛ ነው። ችግኝ ካሴ ኮዕማኔ ጆራ በሀዲይኛ ነው። ችግኝ ካሴ ዘማን ጡባህባ በቀቤና ብሔረሰብ ቋንቋ ነው። ጊዜ ውሃ ኸረ ችግኝ ቅብሮ በጉራግኛ ነው። በምችለው ሁሉ ከምግባባው ሰው ጋራ ይሄን እያስተባበልኩ ያው እየተከልኩ ነው ማለት ነው።